بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 69ኛውን ሐዲስ እናብራራለን። በዚህ ሐዲስ ታላቁ ሰሓቢ አነስ ኢብኑ ማሊክ ረዲየላሁ አንሁ አርዳህ ረሱል ዓለይሂ ሰላቱ ወሰላም የተናገሩትን ቃል ወደኛ ያስተላልፉልናል። አነስ ኢብኑ ማሊክ ረዲየላሁ አንሁ አርዳህ ስለ ረሱል ዓለይሂ ሰላቱ ወሰላም የተናገሩትን ሲናገሩ እንዲህ ይላሉ። عن أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين. ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ አንድ ትልቅ የሆነን ቁም ነገር ያመላክቱናል፣ ያስጨብጡናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ሰዎች እርሳቸውን ወይም መልእክተኛውን ረሱል ዓለይሂ ሰላቱ ወሰላምን ምን ያህል መውደድ ምን ያህል ማፍቀር እንዳለባቸው እያስተምሩናል። ላ ዩእሚኑ አሐዱኩም፣ ከናንተ አንዳችሁ አላመነም አሉ። ሐታ አኩነ አሐበ ኢለይሂ፣ እርሱ ዘንዳ እኔ ተወዳጅ እስከምሆን ድረስ። ከማን አስበልጦ? ሚን ወለዲሂ፣ ከልጁ አስበልጦ ወይም ከልጁ የበለጠ እርሱ ዘንዳ ተወዳጅ እስካልሆንኩኝ ድረስ፣ ወዋሊዲሂ፣ እንዲሁም ደግሞ ከወላጆቹ የበለጠ ተወዳጅ እርሱ ዘንድ እስካልሆንኩኝ ድረስ፣ እንዲሁም ወናሲ አጅመዒን፣ ከሰዎች ሁሉ በአጠቃላይ እኔ እርሱ ዘንዳ ተወዳጅ እስካልሆንኩኝ ድረስ ሰውየው አላመነም ወይም ኢማኑ አልሞላም አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ረሱል ዓለይሂ ሰላቱ ወሰላምን ስናፈቅር፣ እርሳቸውን ስንወድ፣ ልንወዳቸው የሚገባው ከልጆቻችን እንደዚሁ ደግሞ ከወላጆቻችን እንዲሁም ደግሞ በአጠቃላይ ከሰው ልጆች በአጠቃላይ የበለጠ ልንወዳቸው ይገባል። አሃ እንዴት ነው? እኛ እኮ የሰው ልጆች ስንባል ነፍሶቻችንን ከማንም በላይ አስወድደን ወይም አስበልጠን እንወዳለን። ከነፍስያችንስ በላይ መውደድ አለብን እንዴ? እሳቸውን አለብን እንዴ? አዎ አዎ፣ ከነፍስያችንም ቢሆን ከነፍስያችንም በላይ ቢሆን ልንወዳቸው የሚገባ ማን ናቸው? ረሱል ዓለይሂ ሰላቱ ወሰላም ናቸው። አሕበቲ ፊላህ፣ ሁላችንም እንደምናውቀው ታላቁ ሰሓቢይ ዑመር ብን አልኸጣብ ረዲየላሁ አንሁ አርዳህ አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ዘንዳ መጥቶ ምንድን ነበር ያላቸው? የአላህ መልእክተኛ ሆይ፣ እርስዎ እኔ ዘንዳ ከማንም በላይ ተወዳጅ ኖት፣ ከገንዘቤም ከልጆቼም ከማንም በላይ ተወዳጅ ኖት፣ ኢላ ሚን ነፍሲ፣ ከነፍሴ ሲቀር አላቸው። ሁላችንም ነው ነፍስዬን ግን የበለጠ ነው መወዳት ማለቱ ነበር። ያኔ ረሱል ዓለይሂ ሰላቱ ወሰላም አላመንክም አሉት። ገና ይቀርሃል አሉት። ይቀርሃል፣ ኢማንህ አልሞላ። ከዛ በኋላ ቆይቶ ዑመር ሐታ ሚን ነፍሲ፣ ከነፍስዬም በላይ እርሶን ነው የምወደው አላቸው ረሱል ዓለይሂ ሰላቱ ወሰላም። የዛን ጊዜ አልአነ ያ ዑመር፣ አሁን አሁን ነው ኢማንህ የሞላው ብለው ረሱል ዓለይሂ ሰላቱ ወሰላም እንግዲህ ለዑመር ምላሽን ሰጡ። ኢዘን ረሱል ዓለይሂ ሰላቱ ወሰላምን ስንወድ፣ ረሱል ዓለይሂ ሰላቱ ወሰላምን ስናፈቅር ከልጅ ከአባት ከእናት እንደዚሁም ደግሞ ከማን ከሰዎች በአጠቃላይ አስበልጠን እንዲሁም ከነፍሳችን አስበልጠን ልንወዳቸው ልናፈቅራቸው ይገባል። ይሄ መሐባ የሚባለው ነገር ዑለማዎች በሶስት ይከፍሉታል። ኢብን በጣል እና ቃዲ ዒያድ የሚባሉ ቀደም ሲል የነበሩ ዑለማዎች ታቢዕዮች በሁለት በሶስት አስቀምጠዋል። መሐባ ፍቅር የሚባለውን ነገር አንደኛ ውዴታዊም ፍቅር ምንድን ነው? መሐበቱ ኢጅላልን ወኢዕዛሚን ከመሐበት ልዋሊድ፣ የአንድን ሰው የማክበር የማላቅ የሆነ ውዴታ። ለምሳሌ ልጅ አባቱን፣ ልጅ እናቱን የሚወደው የሚያከብረው አይነት፣ እነሱን ሊያልቃቸው አልቋቸው እነሱን አክብሯቸው አልፎም ይወዳቸዋል፣ ያፈቅራቸዋል። ሌላው ደግሞ መሐበቱ ሸፈቀቲን ወረሕማ፣ ደግሞ የእዝነትና የርህራሄም ደግሞ ፍቅር አለ እኮ አይደል? ናም ለምሳሌ አባት ልጁን እናት ልጇን እንደምትወደው ማለት ነው፣ እንደምታፈቅረው። ሌላው ደግሞ ሰዎች ዘንዳ በመልካምነት በመናኗር የሚደረግ ደግሞ ሌላ ፍቅር አለ። መናኗር አንድ ሰው ሌሎች ሰዎች እንደሚወደው ማለት ነው። ማንኛውንም ሰው አከይን እኮ ወደዋለሁ፣ አከይን እኮ ወደዋለሁ እንደሚለው ማለት ነው። ይሄ ደግሞ ሐዲሱ ሶስቱንም አካቶ ይዟል። ሚን ወለዲሂ ከልጁ አስበልጦ እስካልወለደኝ ድረስ፣ ወዋሊዲሂ እንደዚሁም ደግሞ ከወላጆቹ አስበልጦ እስካልወደደ ድረስ፣ ወናሲ አጅመዒን ከሰዎች በአጠቃላይ ደግሞ የሶስተኛ ውስጥ ይገባል ማለት ነው። ሶስቱንም አጠቃሎ የያዘ መሐባ ነው። ባረከላሁ ፊኩም። ኢዘን ሰውየው አላመነም ሲባል ምን ማለት ተፈልጎ ነው? ኢማኑ አልተሟላም ማለት ተፈልጎ ነው። ኢማኑ አልተሟላም ለማለት ተፈልጎ ነው። ባረከላሁ ፊኩም። ኢዘን አሕበቲ ፊላህ እያንዳንዱ ሰው ረሱል ዓለይሂ ሰላቱ ወሰላምን ከሁሉም በላይ አስበልጦ እሳቸውን ሊወድ ይገባል። ከቤተሰቡ፣ ከሚስቱ፣ ከገንዘቡ፣ ከነፍሱ በየትኛውም በኩል ማለት ነው። ሁሉንም አስበልጦ ሊወድ ይገባል። እንዴት ነው እንደዛ? ለምሳሌ ሁለት ነገሮች ተጋጩብህ። አንደኛው ረሱል ዓለይሂ ሰላቱ ወሰላም የፈጸሙት ነገር ነው። ሌላኛው ደግሞ ነፍስያ የምትወደው ነገር ነው፣ ወይ ደግሞ የሆነ አንተ የምትወደው ሰው ያዘዘ ነገር ነው። የቱን ታስበልጣለህ? ረሱል ዓለይሂ ሰላቱ ወሰላም የሰሩትን፣ እርሳቸው ያዘዙትን፣ እርሳቸው የፈጸሙትን። ለምን? የእሳቸው ፍቅር ይበልጣላ። ኢነል ሙሒበ ሊመን ዩሒቡ ሙጢዑ ነው። ወዳጅ አፍቃሪ ያፈቀረው ሰው የሚያዘውን ነገር እኮ ነው የሚሰራው። ስራ ካለ ወደ ኋላ አይልም፣ አፍቅሮታላ። ግልጽ ነው አይደለም? ናም ረሱል ዓለይሂ ሰላቱ ወሰላም የሰሩትን እርሳቸው የተገበሩትን ነው ሰውየው ሊያስቀድም የሚገባው ነው። አሕበቲ ፊላህ የረሱል ዓለይሂ ሰላቱ ወሰላምን ፍቅር ከማንም ፍቅር አስቀድሞ ማስገኘት ይሄ ዋጅብ ነው። ከማንም በላይ ከአላሁ ስብሓነሁ ወተዓላ ፍቅር ሲቀር የአላህን ፍቅር ተከትሎ የመጣ ፍቅር ነው የረሱል ዓለይሂ ሰላቱ ወሰላም ፍቅር። የአላሁ ስብሓነሁ ወተዓላ ፍቅር ፈጽሞ ከማንም ፍቅር ጋር የሚገናኝ አይደለም። እንዙሩ እነዛ ሰሓባዎችን፣ የረሱል ዓለይሂ ሰላቱ ወሰላም ባልደረባዎችን፣ ከነርሱ ብዙ እንማራለን። ከነሱ ቁድዋዎቻችን ናቸው፣ ለእኛ ፋና ናቸው። ወላሂ ለረሱል ዓለይሂ ሰላቱ ወሰላም የነበራቸው ፍቅር ከማንም ከምንም በላይ ነበር። እንዙሩ ዐምር ብን ልዓስ ረዲየላሁ አንሁ አርዳ እስልምናን ከተቀበሉ በኋላ ምንድን ነበር ያሉት? ምን አሉ? ኢነሁ ለም የኩን ሸኽሱን አብገض ኢለየ ሚንሁ። ነገሩ እኮ አሉ እኔ እስላምን ከመቀበሌ በስተፊት እንደ ረሱል ዓለይሂ ሰላቱ ወሰላም የምጠላው ሰው አልነበረኝም። እንظር እንደ ረሱል ዓለይሂ ሰላቱ ወሰላም የምጠላው ሰው አልነበረኝም። እንግዲያውሳ ፈለማ አስለምቱ ለም የኩን ሸኽሱን አሐበ ኢለየ ሚንሁ ወላ አጀለ ፊ ዐይኒሂ ሚንሁ። እስልምና ከተቀበሉ በኋላ ግን እርሱ ዘንዳ እንደ ረሱል ዓለይሂ ሰላቱ ወሰላም የሚወደድ ማንም ሰው አልነበረም። እንደ ረሱል ዓለይሂ ሰላቱ ወሰላም የሚያከብረው ማንም ሰው አልነበረም። እንዲያውም ምን ይላል መሰላችሁ? ዐምር ብን ልዓስ ተመልከቱ። ወላሂ ያ ሱብሓነላህ አጂብ እኮ ነው። ፍቅር ልብን ነው እኮ የሚያማርከው፣ ስብርብር እኮ ነው የሚያደርገው። ምን አደረጉ? ምን አሉ እሳቸው? ቃል ወለው ሱኢልቱ አን አሲፈሁ ለኩም ለማ አጠቅቱ። እንደው ረሱል ዓለይሂ ሰላቱ ወሰላም ምን ይመስሉ ነበር እስኪ እሳቸውን ግለጽልን እንኳን ብትሉኝ ወላሂ አልችልም አሉ። ለምን? ሊአኒ ለም አኩን አምለኡ ዐይኒ ሚንሁ ኢጅላለን ለህ። እኔ እኮ አንድ ቀንም አይኔን ሙሉ አርጌ አይኔን ሙሉ ከፍቼ ረሱል ዓለይሂ ሰላቱ ወሰላምን ተመልክቻቸው አላቅምና። ለሳቸው ካላቸው ክብር፣ ለሳቸው ካላቸው ፍቅር፣ هكذا كان الصحابة رضوان الله عليهم أجمعين። ለረሱል ዓለይሂ ሰላቱ ወሰላም የነበራቸው ፍቅር ይህን ያህል ነበር። ከማንም በላይ ይወዷቸው ነበር። ከማንም በላይ ያፈቅሯቸው ነበር። አላህ መርጧቸዋል። የቁሉ ዑርወት ኢብን መስዑድ፣ ዑርዋ ብን መስዑድ የሚባል አንድ ሰው ለቁረይሾች ምን ነበር የዛን ጊዜ ያላቸው? ስለ ረሱል ዓለይሂ ሰላቱ ወሰላም ሲናገር ሰሓቦች እንዴት እንደሚንከባከቧቸው፣ እንዴት እንደሚወዷቸው፣ እንዴት እንደሚያፈቅሯቸው ሲናገሩ ምን አሉ? يا قوم والله لقد وفدت إلى كسرى وقيصر والملوك فما رأيت ملكا يعظمه أصحابه ما يعظم أصحاب محمد صلى الله عليه وسلم። ህዝቦች ይሄ ያላቸው ቁረይሾችን መጣና እኔ በአላህ እምላለሁኝ ከዚህ በስተፊት ወደ ኪስራ፣ ወደ ቀይሰር፣ ወይ ሌሎችም ነገስታቶች ተልኬ ሄጃለሁኝ። በእውነት እላችኋለሁኝ መሐመድን ካየሁኝ በኋላ ሰለዋቱ ረቢ ወሰላሙሁ ዐለይህ እሳቸውንና የእሳቸውን ባልደረቦች ካየሁኝ በኋላ ግን የሙሐመድ ባልደረቦች እሱን የሚያልቁት፣ እሱን የሚያከብሩት፣ እሱን የሚወዱትን የሚያፈቅሩትን ያህል የትኛውም ህዝብ ንጉሱን ሲወድ፣ ንጉሱን ሲያፈቅር፣ ንጉሱን ሲያከብር ፈጽሞ አላየሁም። ወላሂ በአላህ እምላለሁኝ ما يحدون النظر إليه تعظيما له፣ ሌላው እንኳን ቀርቶ ለሳቸው ካላቸው ክብር አይናቸውን እንኳን ሞልተው አፍጠው አይመለከቷቸውም። وما تنخم نخامة إلا وقعت في كف رجل منهم فيدلك بها وجهه وصدره። አንድ ጊዜም እንኳን አክታቸውን እንኳን አይተፉም። ያ አክታቸው በአንዳቸው ሰሓባዎቻቸው ባልደረቦቻቸው እጅ ላይ ቢወድቅ እንጂ ከዛ በኋላ በእጁ ላይ ደባብሶ ሲያበቃ ወይም በእጁ በደንብ ካዳረሰ ሲያበቃ ፊቱን ወይም ደግሞ ደረቱን ያበሰበት ቢሆን እንጂ። وإذا توضأ كادوا يقتتلون على وضوئه፣ እንደዚሁም ደግሞ ውዱእ ያደረገ የሆነ እንደሆነ ውዱእ የሚያደርጉበትን ውሃ ሊጋደሉበት ይደርሳሉ በሽሚያ ብሎ ይናገር። هكذا كان صحابة رسول الله صلى الله عليه وسلم። እንደዚህ ነበሩ የረሱል ዓለይሂ ሰላቱ ወሰላም ባልደረቦች፣ እንደዚህ ነበሩ የረሱል ዓለይሂ ሰላቱ ወሰላም አፍቃሪዎች። እነርሱ ረሱል ዓለይሂ ሰላቱ ወሰላም ይህን ነገር ሰሩት ከተባሉ ፈጽሞ አያፍሩም ነበር። ያንን ከማድረግ ወደ ኋላ አይሉም ነበር፣ አይጠይቁም ነበር። ለምን እንዴት የሚባል ነገር አልነበረም እነርሱ ዘንዳ። ዛሬ ግን ረሱል ዓለይሂ ሰላቱ ወሰላምን ወዳለሁኝ አፈቅራለሁኝ የሚለው ሰው ስታየው ከጥፍር እስከ ራሱ ድረስ የእሳቸውን ሱና በተቃራኒ ሲፈጽመው ታያለህ። እንዙር፣ ጸጉሩን ስታየው punk ተቆርጧል። ረሱል ዓለይሂ ሰላቱ ወሰላም ግልጽ በሆነ ሐዲስ نهى عن القزع ይላሉ። ረሱል ዓለይሂ ሰላቱ ወሰላም ምን ከለከሉ? ጸጉርን ግማሹን ከፊሉን ትቶ ግማሹን ከፍ ማድረግ ከልክለዋል። ከፊሉን ጥለኸው ከፊሉን ደግሞ ሙልጭ ማድረግ የለም። እንደዚህ ድሮ ቁንጮ ይባል ነበር። አሁን ስሙን ቀይሮ punk መጣ። ስታየው punk ልጥፍ አድርጎ ይመጣልሃል። ሱሪ አለባበሱ ሴት ልጅ ነው የሚመስለው። ሴት እንኳን ሱሪ ባይፈቀድላትም ማለት ነው። አይደለም እንዴ? ሱሪው ጫማው ስር ነው ያለው። ረሱል ዓለይሂ ሰላቱ ወሰላም አንድ ቀንም አስረዝመው አያውቁም ነበር ስትለው እሱ ለኩራተኛ ነው ይልሃል። በቃ ንግግሩ፣ አካሄዱ፣ ምኑ ምኑ አብዛኛዎቻችን ዛሬ ከረሱል ዓለይሂ ሰላቱ ወሰላም ነብያዊ ፈለግ አፈንግጠናል። ግን እኛ እርሳቸውን ነው የምንወደው ብለን ግን ደረታችንን ነፍተን ፊዳከ አቢ ወኡሚ ያ ረሱለላህ እንላለን። እስኪ እናትና አባትህን ለሳቸው ፊዳ ከማድረግ በስተፊት ራስህን፣ ነፍስያህን፣ ቀልብህን ለረሱል ዓለይሂ ሰላቱ ወሰላም ፊዳ አድርገው። አንተም አንቺም ረሱሉ ረሕማ፣ ረሱሉ አልሁዳ፣ እሳቸውን የሚወድ የሆነ ሰው የእሳቸውን መንገድ ነው የሚከተለው። قل إن كنتم تحبون الله فاتبعوني يحببكم الله። እውነት መልእክተኛውን ረሱል አላህን የምትወዱ የሆነ እንደሆነ መላእክት እኔን ተከተሉኝ በላቸው።
አላህ ይወዳቸዋል። በምላስማ ስንቶቹን ወደድን፣ ስንቶቹን አፈቅርን አይደል? አይዋ፣ በልብ ነው፣ በልብ ነው። ረሱል ዓለይሂ ሰላቱ ወሰላምን ወደህ ከዛ ደግሞ በተግባር ፈጻሚና ተግባሪ መሆን። አላሁ ስብሓነሁ ወተዓላ የነቢዩ ረሕማ፣ የነቢዩ ልሁዳ፣ የሙሐመዱል አሚን ሰለዋቱ ረቢ ወሰላሙሁ ዐለይህ አፍቃሪዎች ያድርገን። የእርሳቸውን ፈለግ ተከታዮች ያድርገን። ከማንም በላይ ረሱል ዓለይሂ ሰላቱ ወሰላምን አስበልጠው ከሚወዱ ሰዎች ውስጥ አላሁ ስብሓነሁ ወተዓላ ይመዝግበን። هذا والله أعلم، وجزاكم الله خيرا على حسن استماعكم، والسلام عليكم ورحمة الله وبركاته.